ተዋሕዶ ሃይማኖትና ኦርቶዶክስ የጌጀረቺማ ጻድቃን ሰማዕታት ይታምጡላ አደራ ነረቢ አመስማት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት የበኩራት የአደራ የፍቅር ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ በወደደንና ባፈቀረን እስከ ሞት ድረስ በተከተለን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር አምላካችን ምሕረት ቸርነቱ በዝቶልን እስከዚህ ሰዓት ስላደረሰን ባለቀች እድሜያችን ላይ እድሜ ጨምሮ ዘመናትን ከዘመናት ቀናትን ከቀናት አሸጋግሮ ለዚህ ታላቅ ጾም ያደረሰን አምላክ ጾመን ለማበርከት እንድንበቃ መዋዕለ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን የተቀደሰ ፈቃዱ ይሁንልን። ክብርና ምስጋና ለስሙ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። የማቴዎስ ወንጌል ምዕራፍ 7 ከቁጥር 22 ላይ የምናገኘው ኃይለ ቃል ነው። የሚያስተምረን፣ የሚመክረን፣ የሚገስጸን አምላክ ክብርና ምስጋና ለስሙ ይሁን። እኔም የምናገርበትን አንደበት፣ እናንተም የምትሰሙበት ጆሮ፣ የምታስተውሉበት አእምሮ እግዚአብሔር አምላክ ያድለን። በመጽሐፍ ቅዱስ ላይ የባህሪ ጌትነት ያለው ልዑል እግዚአብሔር ብቻ ነው። ጌታዬ የሚባለው እርሱ ነው። ሌሎችም ብዙ ስሞች አሉት። ነገር ግን ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። ጌታ ሆይ ጌታ ሆይ ይሉኛል፣ በስምህ ትንቢት ተናግረናል፣ በስምህ አጋንንት አውጥተናል፣ በስምህ አስተምረናል፣ በስምህ መክረናል የሚሉኝ አሉ። ነገር ግን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚፈጽም እንጂ ይላል። በመጽሐፍ ቅዱስ ላይ የባህሪ ጌትነት ያለው ጌታ የሚባለው ልዑል እግዚአብሔር ብቻ እንደሆነ በብዙ ስፍራዎች ላይ ተጽፎ እናነባለን፣ እናያለን፣ እንሰማለን፣ እንማራለን። ጌትነቱ ማንም ያልሰጠው ማንም የማይነሳው በብሉይ ኪዳን መጻሕፍት እግዚአብሔር በብዙ ቦታዎች ላይ የሰራዊት ጌታ ጌታ እግዚአብሔር ተብሎ ተጠርቷል። ዛሬም በሐዲስ ኪዳን እኛም ጌታ እንለዋለን። ቅዱሳን ሐዋርያትም፣ ቅዱሳን ሰማዕታትም፣ ቅዱሳን ጻድቃንም፣ ቅዱሳን መላእክትም ጌታ። አዎ፣ እኔ በጌታ ፊት የምቆመው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ መልአኩ ቅዱስ ገብርኤልም ተናግሮለታል። ቅዱሳንም ጌታዬ፣ አምላኬ፣ መድኃኒቴ እያሉ ገልጸውታል። እኛም ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን።
ስለዚህ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያል፣ የሚያስፈራ፣ በፍርድ የማያዳላ፣ መማለጃ የማይቀበል ተብሎ ተገልጿል። ይሄ ቃል ራሱ የተነገረው በሐዲስ ኪዳን ብቻ አይደለም። ቀድሞ በብሉይ ኪዳን በሊቀ ነቢያት ሙሴ አማካኝነት አምስቱ ብሔረ ኦሪት የሚባሉት ኦሪት ዘዳግም ምዕራፍ 10 ቁጥር 16 ላይ የተጻፈ ቃል ነው። አዎ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያል አምላክ፣ የሚያስፈራ አምላክ፣ በፍርድ የማያዳላ፣ ባለጸጋ ድሃ የማይል፣ ባለስልጣን ምንዝር ወይም ደግሞ ተራ፣ ወፍራም፣ ቀጭን፣ ነጭ፣ ጥቁር፣ ቀይ ብሎ የማያዳላ አምላክ ነው። ጌታ ጌታዬን ጠላቶችህ ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል ልበ አምላክ ቅዱስ ዳዊት። ይህንን ሁሉ ስንል የተነሳንበት ርዕስ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ዛሬም ጌታ ሆይ ጌታ ሆይ የምንለው ሳንሆን ስርዓቱን ሕጉን አክብረን የሚጠሉንን ወደን የምንጠላቸውን ወደን የበደሉንን ይቅር ብለን የበደልናቸውን ይቅርታ ጠይቀን የተራቡትን አጉርሰን የታረዙትን አልብሰን የተጨነቁትን አረጋግተን የታሰሩትን አስፈትተን የተጣሉትን አስታርቀን በዘረኝነት፣ በመለያየት፣ በጎጠኝነት፣ በቋንቋ፣ በጾታ፣ በልዩ ልዩ ምክንያት ሳንከፋፈል አንድ ከሆን የጌታ ልጆች ነን። የድንግል ማርያም ወዳጆች ነን። አማላጅነቷ ይደርሰናል። ምሕረቱ ሳይውል ሳያድር ይፈጸምልናል። አዎ፣ ሳይውል ሳያድር ይፈጸምልናል። እግዚአብሔር ተናግሯልና። ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል። ጌታ እግዚአብሔር ከፊታችን ያለውን ሁሉ እንባችንን ያብሳል። በደላችንን ይቅር ይላል። ጸሎታችንን ይቀበላል። ሳንጠራው ከመካከላችን ይገኛል በፍቅር ከሆንን። በማህበርም ላይ ጌታ ሆይ ጌታ ሆይ የምንለው ብቻ ሳንሆን በፍቅር ልናገለግል ያስፈልገናል። እህቴ፣ ወንድሜ፣ አባቴ ብለን ምናልባት ስንቶቻችን እንሆን ንስሐ ገብተን በፍቅር ሆነን ታላቁን ጾም በፍቅር የወደደንን ሳንወደው ወዶን ሳንጠራው ጠርቶን ፍቅር አገብሮት ከልዑል ዙፋኑ የወረደውን አምላክ ለማመስገን ራሳችንን አዘጋጅተን ጾሙን የተቀበልነው የሁላችንም ጥያቄ ነው። አዎ፣ ንስሐ ለመግባት ከሰው ሰው ስናማርጥ፣ ንስሐ ለመግባት ከካህን ካህን ስናማርጥ፣ በእርግጥም መርጠን ንስሐ መግባት እንችላለን። ነገር ግን ቀጠሯችን ይበዛል። ቀጠሯችን ብዙ ነው። አዎ፣ አስቤ የነበረ እንዴት ይሻለኛል እንላለን። ንስሐ መግባት ነበረብኝ፣ ነገር ግን እንዴት ይሻለኛል። ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው፣ እርሱም አሁን ነው ብሎናል። መዋል ማደር አያስፈልግም። ያስተምሩኛል፣ ይመክሩኛል፣ ይናዝዙኛል፣ ይመክሩኛል፣ ያድኑኛል፣ ከአምላኬ ያስታርቁኛል የምንላቸውን አባቶች ፈልገን ንስሐ ገብተን ጊዜው ሳይመሽ ሳይጨልም ዓይናችን ሳይጨልም፣ ጉልበታችን ሳይደክም፣ ዲያብሎስ ሳያዝለን፣ አዝለፍልፎ ሳይጥለን ልንቀድመው ያስፈልጋል። ስለዚህ ጌታ እግዚአብሔር ከፊታችን ሁሉ ያለውን እንባ ያብሳል። የሰላም ማጣት እንባ በፊታችን ሊወርድ ይችላል። የጭንቀት እንባ በፊታችን ሊወርድ ይችላል። የኃጢአት እንባ በፊታችን ይፈሳል። ከቤተሰቦቻችን ጋር ሰላም አጥተናል። ከባሎቻችን፣ ከሚስቶቻችን፣ ከትዳራችን ጋር ሰላም አጥተናል። የወለድናቸው ልጆች ላይረዱን ይችላሉ። ወላጆቻችን ላይረዱን ይችላሉ። ጌታ እግዚአብሔር ግን ከፊታችን ያለውን እንባ ያብሳል። የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል ተናግሯልና ይላል። አዎ ኢሳይያስ 25 ቁጥር 8 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። አዎ እኛም እኮ እንዲህ እንላለን። ጌታ ትቶኛል፣ ረስቶኛል፣ ጸሎቴን አልሰማኝ ብሏል። እኔ ዘወትር አለቅሳለሁ፣ እኔ ዘወትር አነባለሁ፣ እኔ ዘወትር ወደ እርሱ እጮሃለሁ፣ ግን አይሰማኝም። ለምን ይመስለናል የማይሰማን፣ የማንሰማው፣ የማይሰማን፣ ዝም የሚለን ከኛ የተቋጠረ ነገር ስላለ ነው ወገኖቼ። አዎ የእሷን ነገር ካላሳየኸኝ እኮ ነው የምንለው። የምንሳለው የምንጠላቸውን ሰዎች ክፋታቸውን፣ መውደቃቸውን፣ መሰበራቸውን እስከሚያሳየን ነው። እግዚአብሔር የበቀል አምላክ አይደለም። አዎ የምህረት አምላክ ነው። ልቦና ስጣቸው፣ ኃጢአታቸውን ይቅር በላቸው፣ በደላቸውን ይቅር በላቸው ብለን ነው መጸለይ ያለብን። በመሆኑም መጽሐፍ ቅዱስ ልዑል እግዚአብሔር ብቻ በባህሪው ጌታ መሆኑን እንባችንን የሚያብስ አምላክ መሆኑን ገልጦልናል። ከእመቤታችን ሥጋን ተዋህዶ የተገለጠው ኢየሱስ ክርስቶስ ፍጹም እግዚአብሔር ነውና የጌቶች ጌታ ተብሎ ተጠርቷልና አዶናይ አዶናይ የሚለውንም ቃል ሰባ ሊቃውንት ተርጉመውታል። ኪሪዮስ ብለውታል። ኪሪያ ላይሶን እያልን የምንለው አሁን ይኸውም በብሉይ ኪዳን መጻሕፍት ጌትነት የባህሪ ገንዘቡ የሆነው ያህዌ በመባልም የተጠራበት መጠሪያ አለው። በመሆኑም ጌታ ኢየሱስ ክርስቶስ የራሱ ገንዘቡ ከማንም የማይሻው ነውና በዚህ ሁሉ ተጠርቷል። ስለዚህ ጸሎታችን ቅድመ እግዚአብሔር የሚደርሰው፣ ልመናችን መልስ የሚያገኘው፣ ምኞታችን የሚሞላው መጀመሪያ እኛ የአምላካችንን ጌትነቱን ጌታ ሆይ ጌታ ሆይ ከማለታችን አስቀድመን ጌትነቱን ማወቅ አለብን። ፍቅሩ ሊገባን ይገባናል። ዛሬ ከስጋ ማርያም ተወልዶ ወደዚህ ዓለም የመጣው በ30 ዓመቱ ተጠምቆ እነሆ 3 ዓመት ከ3 ወር ያስተማረው አምላክ፣ ገዳመ ቆሮንቶስ ሄዶ ዲያብሎስን ድል የነሳው አምላክ፣ እኛም ዛሬ በትዕቢት ሳይሆን በትሕትና፣ ገንዘብን በመውደድ፣ ገንዘብን በማምለክ፣ ገንዘብን በማፍቀር ሳይሆን ገንዘብን ለምጽዋት፣ ገንዘብን ለፍቅር፣ ገንዘብን ለትሕትና፣ ገንዘብን ለቅድስና ስናውለው፣ በስስት ሳይሆን በልግስና ስንኖር ነው። ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ ብለው የሚጠሩትን ሳይሆን የመጨረሻውን የፍርድ ውሳኔ የሚሰጠው በምጽአት ወይም በዕለተ ምጽአት ጊዜ ጌታ ሆይ ጌታ ሆይ የሚለኝም የእግዚአብሔርን መንግሥት ወይም መንግሥተ ሰማያትን የሚወርስ አይደለም ብሎ ተናግሯል። አዎ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? ይሉታል። ዛሬ በየአዳራሹ ጌታ ጌታ የሚሉት ማለት ነው። አዎ በኢየሱስ ስም ሰይጣንን ወጋሁት፣ በኢየሱስ ስም ቡዳ የተረገመ ይሁን፣ በኢየሱስ ስም እያሉ እኮ 70 ጊዜ በየደቂቃው የሚናገሩ ብዙ ቀባጣሪዎች አሉ። እርሱ ግን ምን ብሏል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ የአባቴን ፈቃድ የሚፈጽም እንጂ። የአባቱ ፈቃድ ምንድን ነው? እርሱ የአባቱን ፈቃድ ለመፈጸም ወደዚህ ዓለም የመጣ እኛን ወዶን ነው። እኛን አፍቅሮን ነው። እኛን አክብሮን ነው። በመስቀል ላይ ስጋውን ቆርሶ ደሙን አፍሶ የዘላለምን ሕይወት ሊሰጠን ነው። ስለኛ ተርቦ ተጠምቶ እኛን ሊያጠግበን ነው። ዛሬ ግን እኛ ተርበን ተጠምተን ሌላውን እናጠግብ ይሆን? ዛሬ እኛ ጎሎብን የሌሎች እንዲሞላ እንተጋ ይሆን? ዛሬ እኛ ጨንቆን እኛ ተጨንቀን ሌሎችን እናረጋጋ ይሆን? ዛሬ እኛ ደክሞን ሌሎችን እናበረታ ይሆን? ዛሬ እኛ እንባችን እየፈሰሰ እንባችን እየወረደ የሌሎችን እንባ እንጠርግ ይሆን? እኛ እርቦን ሌሎችን እናጠግብ ይሆን? እኛ ጠምቶን ሌሎችን እናጠጣ ይሆን? እኛ ተራቁተን ሌሎችን እናለብስ ይሆን? አይመስለኝም። አዎ፣ እርሱ ግን የሰውን ልጅ ከመውደዱ ከማፍቀሩ የተነሳ እርሱ ተርቦ እኛን አጠገበን። እርሱ ተንቆ እኛን አከበረን። እርሱ ደክሞ እኛን ጉልበት ሰጠን፣ ኃይል ብርታት ሆነን። እሱ አዝኖ እኛን አስደሰተን። ቀና ብለን እንድንሄድ አደረገን። የሲኦልን ደጆች ዘጋልን። የዲያብሎስን ስልጣን የዲያብሎስን ኃይል ሻረልን። ከውድቀታችን አነሳን። እርሱ ተገርፎ እኛን ከቁስላችን ፈወሰን። ወገኖቼ አዎ፣ ስለዚህ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፈቃድ የእግዚአብሔርን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ ያለኝ ሁሉ ወደ እግዚአብሔር መንግሥት አይገባም አለ። ዛሬም ጾሙን የሚውል ሳይሆን መጾማችን መልካም ነው። ከእህል ውሃ መከልከላችን መልካም ነው። ግን አፋችን ክፉ መናገርም መታቀብ አለበት። እጃችን ክፉ ከማድረግም መቆጠብ አለበት። ጆሮአችንም ክፉ ከመስማት መከልከል አለበት። እግራችንም ወደ ክፉ ከመገስገስ መታቀብ አለበት። አዎ፣ ይሄ ክፉ ምላሳችን ከሐሜት ካልተከለከለ፣ ክፉ ከመናገር ካልተከለከለ፣ ክፉ ከማድረግ ካልተቆጠበ ከእህል ውሃ ከእንጀራና ከውሃ መከልከል ብቻውን በቂ አይደለም፣ የእግዚአብሔርን ፈቃድ መፈጸም እንጂ። ምን እናደርግ ይሆን? ዛሬ እኛ ከምንበላው ቀንሰን ለተራቡት እናድርግ። አዎ፣ ዛሬ ቤተ ክርስቲያናችን ካለችበት ችግር፣ ወገኖቻችን ከገቡበት ጭንቅ መከራ እንዴት አድርጋ እንታደጋቸው እንል። ጌታ ሆይ ጌታ ሆይ ማለቱ ብቻውን ጠቃሚ አይደለም። ጾም እንኳን አደረሰን እንኳን ጾም ልጓሙን ያዘልን ብሎ መልካም ምኞት መመኘት ብቻ አይደለም። ጾም መዋል ብቻውን በቂ አይደለም። የበደሉንን ሰዎች ከልባችን ይቅር ልንላቸው ያስፈልጋል። ያሳዘኑንን፣ የጎዱንን፣ የቀሙንን፣ ወስደው ያልመለሱልንን፣ ያደሙንን፣ ያቆሰሉንን ሰዎች እኛም እንደዛው በድለናቸው ከሆነ፣ ቀምተናቸው ከሆነ፣ አሳዝነናቸው ከሆነ ብንችል የቀማነውን እንመልስላቸው። አጥተን ከሆነ፣ ተቸግረን ከሆነ፣ ምንም የሌለን ከሆን ደግሞ እነሆ ይቅርታን ጠይቃቸው። ከልብሽ ይቅር በይኝ፣ ከልብህ ይቅር በለኝ፣ አዝኜብህ ነበር፣ አሁን ግን ይቅር አዝነህብኝ ነበር፣ ይቅር ብዬሃለሁ፣ አዝኜብህ ነበር፣ ይቅር ብዬሃለሁ፣ አዝነህብኝ ነበር፣ አዝነሽብኝ ነበር፣ ይቅር በይኝ ብለን ይቅርታ እንጠያየቅ።
ጌታ ሆይ ጌታ ሆይ ማለቱ ብቻ አያጸድቀንም። ይሄ እንግዲህ ቃሉ ነው። በመግቢያ የነገርኳችሁን ጥቅስ ካያችሁት ስታነቡት፣ አዎ ግልጽ ይሆንላችኋል ማለት ነው የእግዚአብሔር ልጆች። ስለዚህ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን የበረከት ጾም እንዲያደርግልን የተቀደሰ ፈቃዱ ይሁንልን። የአገልግሎት ዘመናችሁን ይባርክልን። ልጆቼ ሁላችሁም በርቱ። በዚህ ማህበር ላይ አንዳች ክፉ ነገር አይሰማ። የሰይጣን ሴራ ይበጠስ። የጽድቅ ስራ የአምላካችን ክብር ይንገስ። ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ተዋህዶ ሃይማኖትና ኦርቶዶክስ የጀረችማ ጻድቃን ሰማዕታት ይታንጡላ አደራን ረቢ አመስማት።